ሰላም፣ እንዴት ናችሁ? የአዱሊስ ቤተሰቦችና ተከታታዮች፣ ሁሌም ትኩስና አዳዲስ መረጃ ይዞ የሚቀርበው ቻናላችን ዛሬም በአዲስና ትኩስ መረጃ ተገኝተናል። አብራችሁን ቆዩ። አና ጎሜዝ እንኳን ስለ ጆሴፍ ጎብልስነቱ የመሰከሩለት ሰው በሀብት ብክነት መከሰስ መራር ቀልድ ነው። አቻምየለህ ታምሩ። አና ጎሜዝ ከብአዴኖች በላይ በረከት ስምኦን ስለፈጸመው የዘር ማጥፋትና በሰብአዊ ፍጡር ላይ ክብረ ወሰን ስለተቀዳጀበት ወንጀል ትቆረቆራለች። ብአዴኖች የራሳቸውን መግለጫ በሆነው የሀብት ብክነት ተጠያቂ ልናደርገው ነው ያሉትን በረከት ስምኦንን ቢያንስ እሷ በጆሴፍ ጎብልነቱ ባካሄደው የዘር ማጥፋትና በሰብአዊ ፍጡር ላይ በፈጸመው ወንጀል የተሰቃዩ ሰለባዎች በመያዙ ሐሴት እንደሚያደርጉ ትናገራለች። በትዊቷም "በረከት ስምኦን was Goebbels of Ethiopia. As propaganda minister of dictator መለስ ዜናዊ, I will never forget his cruelty on June 8, 2005, with hundreds massacred in Addis Ababa after stolen election of May 15. I am for truth commissions, but worst criminals must go to trial" ብላ ጽፋለች። የጌቶቹ ጉዳይ አስፈጻሚ እንጂ የአማራ ባለጉዳይ ያልሆነው ብአዴን ግን ለ27 ዓመት የፋሽስት ወያኔ የአፓርታይድ አገዛዝ ዓመታት በሙሉ በአማራ ላይ የተፈጸመውን የዘር ማጥፋትና በዋና አዛዥነት ሲመራ የኖረውን፣ ለሚሊዮኖች አማሮች መከራና ስቃይ፣ ለበርካታ ሺህ የአማራ ተስፋዎች ደብዛቸው መጥፋት፣ በአጠቃላይ ተነግረው በማያልቁ በአማራ ላይ በተፈጸሙ ግፎችና በሰው ዘር ላይ በተፈጸሙ ወንጀሎች ክብረ ወሰን የተቀዳጀው ዓለም አቀፍ ወንጀለኛ ጥፋት አቃሎ የብክነት ማዕከል በሆነችው ኢትዮጵያ ከወንጀል በማይቆጠርና እሱንም እጅግ ደስተኛ በሚያደርግ የሀብት ብክነት ወንጀል እንደጠረጠረው ነግሮናል። ይህ በንጹህ ደም ላይ የተቀለደ መራር ቀልድ ነው። አቶ በረከት ስምኦን ከዚህ በፊት ከቢቢሲ ጋር ባደረጉት interview ስለ አና ጎሜዝ የተናገሩትን ቀጣይ ይዘን ቀርበናል። ተከታተሉን። በረከት ስምኦን ወይዘሮ አና ጎሜዝ እርሶ አያገባዎትም፣ አርፈው ይቀመጡ በልልኝ ብሏል። ባለፉት 2 አስርት ዓመታት በኢትዮጵያ ፖለቲካ ከፍተኛ ተጽዕኖ ፈጣሪ የነበሩት አቶ በረከት ስምኦን በቅርቡ ከብአዴን ማዕከላዊ ኮሚቴ አባልነት መታገዳቸው ይታወሳል። አቶ በረከት የብአዴን ውሳኔን በተመለከተና የወደፊት የፖለቲካ ሕይወታቸው ምን ሊሆን እንደሚችል ለቢቢሲ አጋርተዋል። ጥያቄ 1። የታገዱባቸው ምክንያቶች ያምኑባቸዋል? አቶ በረከት፦ አላምንባቸውም። ምክንያቱም ሁለቱም ክሶች መሰረተ ቢስ ናቸው። የአማራ ሕዝብንም አይጠቅሙም። የለውጥ ኃይሎች አይደሉም። ጥረትንም ችግር ፈጥረውበታል ነው የሚሉት። ሁሉም መሰረተ ቢስ ናቸው። ለአማራ ሕዝብ አይጠቅሙም የሚለው እኛ እድሜ ልካችንን ለራሳችን ሳናስብ በአማራ ክልል ነው ስንታገል የኖርነው። ክልሉ ተለውጧል፣ አድጓል፣ ተሻሽሏል። ባለፉት 25 ዓመታት ወደፊት ተራምዷል ሲሉ የነበሩ ሰዎች ይህንን ለውጥ ወይም ብቻችንን አምጥተነዋል ማለት አለባቸው፣ ወይ ደግሞ አብረን ነው ያመጣነው ማለት አለባቸው። የለውጥ ኃይሎች አይደሉም የተባለው መሰረተ ቢስ ነው። ሰው አሁን ነው ድምፁ መሰማት የጀመረው። አሁን 3፣ 4፣ 5 ወራት። እኛ ከ2002 ጀምሮ ከባድ ሁኔታ ችግር ላይ ነን። ድክመታችን በዝቷል። አገሪቱንም ወደ ቀውስ የሚያመሩ ነገሮች ተበራክተዋል። መሻሻል አለብን ብለን የለውጥ ሀሳቡን ያመጣነው እኛ ነን። ለዚህም ከባድ ዋጋ ከፍለናል። ያልከፈልነው ነገር የለም። የለውጥ ኃይሎች አይደሉም የሚባለው የለውጥ ጀማሪዎች ቀስቃሾች እኛ ነን። ግን ወጥተን እንዲህ አድርገናል ማለት አልወደድንም። ጥረትን በተመለከተ ለመነሻ የተሰጠን ገንዘብ 20 ሚሊዮን እና 31 ያረጁ ኤኔትሪዎች፣ ማርቼዲሶች ከጦርነቱ የተራረፉ ናቸው። አሁን 11 ቢሊዮን ብር የሚያወጡ 20 ኩባንያዎች ለአማራ ክልል አስረክበናል። ከምስጋና ጋር ሊሸኙን ይገባ ነበር። ጽድቁ ቀርቶ በወጉ በኮነነኝ እንዲሉ በወጉ እንኳን አላሰናበቱንም። ኦዲትንም ሪፖርት አለን፣ ሁሉም ነገር አለን። በኢትዮጵያ ውስጥ endowment ተብሎ የግብር ከፋይ ምሳሌ ጠቀስ ቢባል ጥረትን ያክል ግብር ከፋይ ተምሳሌት የሆነ ድርጅት የለም። ስለዚህ በዚህ ደረጃ ያነሱትም ነገር መሰረተ ቢስ ነው። ጥያቄ 2። ከማዕከላዊ ኮሚቴ ስብሰባ የቀራችሁት ምክንያት ምንድን ነው? አቶ በረከት፦ ሁለታችንም ጥሪው ደርሶናል። እኔ ደርሶኛል። ታደሰ ኢሜሉ ስለተዘጋ አልደረሰውም። የጥረት ኢሜሉ ነው የነበረው፣ እሱም ተዘግቷል። እኔ እንደደረሰኝ አይቼ ምን እናድርግ ተባባልን። ብንሳተፍ ጥሩ ነበር፣ ግን ክልል ውስጥ የሚካሄደው ስብሰባ የጸጥታ አስተማማኝነት በሌለበት ሁኔታ ነው የሚካሄደው። ስለዚህ እንነግራቸው ተባባልን፣ ጠየቅን። እነሱም ችግር አለ፣ የጸጥታ ዋስትና ግን አንሰጣችሁም አሉ። ስለዚህ ልንሳተፍ አንችልም፣ የእኛ ችግር አይደለም። ጥያቄ 3። እርሶ አሉበት በተባለ ሆቴል ጥቃት ተሰንዝሮ ነበር። ከዚያም በኋላ በደቦ የሚፈጸም ህገወጥነት የሚመስል ነገር በክልሉ ይስተዋላል። ይህንን የመሰሉ ጥቃቶች ብአዴን ማስቆም ለምን አቃተው?
አቶ በረከት፣ ብአዴን በህዝብ ተመርጦ ክልሉን እያስተዳደረ ያለ ድርጅት ነው። መንግስት የመሰረተው እሱ ነው። መንግስት ባለበት ሀገር የህግ የበላይነት ሊከበር አልቻለም። ስርዓት አልበኝነት በየቦታው አለ። ይህ እኔም ብቻ የሚመለከት አይደለም። ብዙ ሰው ለአደጋ የተጋለጠበት ሁኔታ ነው ያለው። ረዘም ላለ ዓመታት ማንነቱ ያልታወቀ ኃይል ሱቁ ዝግ ይላል፣ ያዘጋል፣ ክፈቱ ይላል፣ ያስከፍታል። መንገዱ ዝጉ ይላል፣ ያዘጋል። መንገዱ ክፈቱ ይላል፣ ያስከፍታል። ብአዴን በክልሉ ውስጥ ህግና ስርዓት የሚያስከብር በዚያ ደረጃ አቅሙ ተጠናክሮ የሚገኝ መንግስት ሆኖ አይታየኝም። ጥያቄ 4፣ ማንን ተጠያቂ ያደርጋሉ ታዲያ? አቶ በረከት፣ ዞሮ ዞሮ አመራሩ ነዋ። የሀገራዊ ህገ መንግስቱም የክልላዊ መንግስቱም የማስተዳደር ኃይል ይሸከማል። እርቀ ሰላም ሊኖር ይችላል። መታረቅ መጥፎ ነው የሚል አቋም የለኝም። ግን ስርዓት አልበኝነት መስፈን አለበት ማለት አይደለም። ክቡር ጠቅላይ ሚኒስቴሩ ደጋግመው ዲሞክራሲን፣ ነጻነትን ስንፈልግ ህግና ስርዓት እየጣስን አይደለም ብለው አስቀምጠዋል። ይሄ ነው ትክክለኛው መልስ። በክልሉ ይህንን መሪ የሚያረጋግጥ ነገር አይደለም የማየው። ጥያቄ 5፣ ቀደም ሲል ራስዎን አግልለው ነው በድጋሚ የተመለሱት። አሁን ይቆጮታል? ያኔ እንደወጣው በቀረው ኖሮ የሚል? አቶ በረከት፣ በአቶ ኃይለማርያም ጊዜ ነው ጥያቄ ያቀረብኩት። በአካሄዱ ብዙ አልተስማማሁም። ብዙ ጥፋት ይፈጸም ነበር። በዛ ውስጥ አብሮ መቀጠል የማልችልበት ሁኔታ እየተበራከተ ሲመጣ ጥያቄ አቅርቤያለሁ። በመጨረሻ ደግሞ ነባሮች ተሳተፉ ተብለን ስንሳተፍም በእኛም አስተዋጽኦ ጭምር የለውጥ እንቅስቃሴ ሲጀመር አብረን እንቀጥላለን አልን። የራሱ ጉዳይ ብለህ ጥለኸው የምትሄደው ነገር አይደለም። ብዙ መስዋዕትነት ስለተከፈለበት። የብአዴን ማዕከላዊ ኮሚቴም የካቲት ላይ እባክህ ተመለስ ብሎ በቃ እኛን ጥለህ የት ትሄዳለህ ብለውኝ ነው የተመለስኩት። አሁን 6 ወር ባልሞላ ጊዜ በሌለንበት የለውጥ ኃይል አይደለም ብለው ተባረሃል ብለውኛል ወይ አግደውኛል። የካቲት ላይ በተካሄደ ስብሰባ እባክህን በቃ ደስ እንዲለን ተመለስ ብለውኝ እንጂ እኔ ይበቃኛል ብዬ ነበር። ጥያቄ 6፣ ለምን ይመስልዎታል እንደዚህ አይነት ውሳኔ የተላለፈው? አቶ በረከት፣ የእኛ ክልል አይደሉም ብለው የሚያስቧቸው ሰዎች ማጥቃት በዚያ መልክ የተያያዘ አለ። ተሳስታችኋል፣ አትሰሩም፣ ስንፍና አለባችሁ ብለን ወቀሳ ያቀረብንባቸው ሰዎች ይቀየማሉ። ሶስተኛ ብልሽት አለ የሚሏቸው ሰዎች በራሳቸው እምነት በነፃነት ቆሞ የሚናገሩ ሰዎች አለመውደድ አለ። እነዚህ ሰዎች ነው እየተቀበሉ ያሉት። ይሄ በጣም አደገኛ ነው። ጥያቄ 7፣ ወይዘሮ አና ጎሜዝ በትዊተር ገጻቸው ላይ ስለሰጡት አስተያየት ምን ምላሽ ይሰጣሉ? ወይዘሮ አና ጎሜዝ በትዊተራቸው ላይ ያሉት "That is good news. በረከት ሲሞን is repressive, deceptive liar and ruthless individual. I dealt with him extensively in the 2005 elections and will never forget our extremely tense conversation in the afternoon of the 8th June massacre of civilians in Addis Ababa." አቶ በረከት፣ ወይዘሮ አና ጎሜዝ ፖርቹጋላዊት ናቸው። ፖርቹጋል የአውሮፓ አፍሪካ ነው የምትባለው። በደንብ ካለሙት ሀገሮች አንዷ ናት። ሴትየውም በቁም ነገር የሚያስቡ ከሆነ ስለ ፖርቹጋል ቢያስቡ፣ ጊዜያቸውን የሀገራቸውን ችግር በመፍታት ቢያውሉት፣ ኢትዮጵያ ሉዓላዊት ሀገር ናት። ሿሚ ሻሪ የሀገሬው ሕዝብ ነው። እርስዎን አያገባዎትም። አርፈው ይቀመጡ። ፖርቹጋልን ቢያግዙ ይሻሎታል በልልኝ። ይሄ በሉዓላዊት ሀገር ጣልቃ መግባት የድሮ የፖርቹጋል ቅኝ አገዛዝ አስተሳሰብ አልለቀቃቸውም። ጥያቄ 8፣ ከፖለቲካ ራስዎን አገለሉ ማለት ነው? አቶ በረከት፣ በፖለቲካ መተካካት ሂደት አያት ሆነናል። የእኛን ትውልድ አመራር እንደ አያት ብትወስድ፣ የአቶ ኃይለማርያምን እንደ አባት፣ የአብይን እንደ ልጅ ብትወስድ አያት ሆነናል። እንደ አያት ራቅ ብለህ ተረት የምታወራበት ጊዜ ላይ ነው ያለነው። ተረት ለማውራት ፖለቲከኛ መሆን አይጠይቅም። ጥያቄ 9፣ በዋናነት ምን ላይ ይሳተፋሉ ከዚህ በኋላ? አቶ በረከት፣ አሁን እንኳን ባለው ሁኔታ ከልጆቼ ጋር ቤቴ ውስጥ ቁጭ ብዬ መጽሐፎቼ ጋር እየተጫወትኩ ማለፍ ነው የምፈልገው። ጥቃቱ ስለተደጋገመብኝ ብቻ ነው እንጂ ከሚዲያም ከሁሉም ነገር ርቄ ታጥቤ ተለቅልቄ መኖር ነው የምፈልገው። በተያያዘም ዛሬ ስለ በረከት መታሰር በፍቃዱ ዘኃይሉ እርሳቸውን ያየ ተቀጣ ይላል። በረከት ስምዖንን በስርዓት ውስጥ አይደፈሬ ነበሩ። ከእርሳቸው መጋጨት ግድግዳ መግፋት ነው ይባልላቸው ነበር። በተለይ በ1993ቱ የህወሓት መሰንጠቅ በኋላ የመለስ ዜናዊ ቀኝ እጅ ነበሩ። በአማራ ክልል የካድሬውን መረብ ከመቆጣጠራቸው የተነሳ በአንድ ቀን ክልሉን የሚያንቀጠቅጥ ሰልፍ መጥራት ይችላሉ ይባልላቸው ነበር። ኃይለኛ ፕሮፓጋንዲስት እና የሚዲያ ጠላት ናቸው። ለኢትዮጵያ ነፃ ሚዲያ እንዲህ መሽመድመድ ከእርሳቸው በላይ አስተዋጽኦ ያደረገ የለም። ስልጣን ሳይኖራቸው እንኳን ባለስልጣን ሆነው ከርመዋል። እነሆ እርሳቸውም ዛሬ ታሰሩ። በረከት የታሰሩት የጥረትን ንብረት አባክኗል በሚል ተጠርጥረው እንደሆነ ተነግሯል። ባለፈው ደብረ ማርቆስ ላይ የደቦ ፍርድ ሊያደርጉባቸው በንዴት እሳት የጎረሱ ወጣቶች ተሰብስበው መኪና ሲያቃጥሉ አይተናል። የእነዚያ ወጣቶች የንዴትና የበቀል ስሜት መንስኤ ከጥረት ብዝበዛ ይልቅ ያንን ጨቋኝ ነፍስ በላ ስርዓት ሰማይ አይታረስ ንጉሥ አይካሰስ ሆነውበት በማቆማቸው የተፈጠረ ነው የሚመስለኝ።
የሆነ ሆኖ ትልቁ በረከት ስምዖንም ታስረዋል። በዓለም ላይ የምሳቸውን ሳይቀምሱ ፍትህን ያመለጡ አምባገነኖች ጥቂት ናቸው። በእርግጥ የመንግስቱ ኃይለማርያም አይነቶቹ ሀራሪ ቁጭ ብለው ቀጣዩን ድራማ በቴሌቪዥን ይከታተላሉ። የጌታቸው አሰፋ አይነቶቹም አፍንጫጭ ስር ተሸሽገው ጉዳዩን ይከታተላሉ። ሆኖም የገዛ ሕሊናቸው ያሳድዳቸዋል። በተያያዘም ውብሸት ሙላት ታደሰ ጥንቅሹና የወሎ tertiary ሆስፒታል ነገር በሚለው ጽሑፉ እንደዚህ ይላል። ታደሰ ካሳ ጥንቅሹ የቦርድ ሰብሳቢ መሆን አንድ የማጥቂያም የመቆጣጠሪያም ስልቱም ናት። የባህር ዳር፣ ወሎ ዩኒቨርሲቲ፣ የአባይ ባንክ ወዘተ የቦርድ ሰብሳቢ ነበር። የወሎ ዩኒቨርሲቲን ሲያበላሽ ኖሮ ከዚያ ሲለቅ የወሎ tertiary ሆስፒታል አሰሪ ኮሚቴ የቦርድ ሰብሳቢ ሆነ። ከዚያ የተሰበሰበውን ገንዘብ እንኳን እንዳይሰጥ አድርጓል። ገንዘቡ ወደ ዩኒቨርሲቲው አልተላለፈም። እንደውም ባለፈው ዓመት ግንቦት ወር ላይ በአስቸኳይ ኮሚቴው ገንዘቡን ጨምሮ ለወሎ ዩኒቨርሲቲ እንዲያስረክብ አቶ ደመቀ መኮንን ቢሮ ተወስኖ ነበር። ስብሰባው ላይ ታደሰ፣ ዶክተር አብርሃም ተከስተ፣ ዶክተር ጥላዬ ጌጤ፣ አቶ ገዱ ነበሩ። አቶ ብናልፍ አንዱ ዓለም ደግሞ አረካካቢ ሆነው ተሰየሙ። ይኸው ዛሬ እስከሚታሰሩ ድረስ አቶ ታደሰ ካሳ ለማስረከብ አልፈለጉም። ስራ አስኪያጁ አቶ እሸቱ አየለ እንዲሁ ፈቃደኛ አልሆኑም። ለማንኛውም ታደሰ ካሳ ጥንቅሹ ህወሓት የአማራ ክልልን ቅኝ ግዛት ስትይዝ የቅኝ ግዛት colonial ሚኒስትር አድርጋ የሾመችው ሰው ስለሆነ ይኸው ሆስፒታሉ እንዳይሰራ አንዱ ወጥመድ ሆኖ ቆይቷል። እንኳን ገቢ ሆነ። ስለ ሆስፒታሉ አሰራር ወይም እንዴት መገንባት እንዳለበት እና ሌላም ሴራ ስለነበር እመለስበታለሁ። ሆስፒታሉንም እንሰራዋለን።